الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ግን እስኪ ዛሬ በተማሪዎች ላይ ወይም ደግሞ በኢትዮጵያ ሰው ላይ የሚሰሩትን ግፍ ፖሊሶቹ እስኪ እዚች ጋር እንመልከታት። ይሮጣል። ሱብሃንአላህ። አያችሁት? አያችሁት? እግሩን አያችሁት? ተማሪ ነው እግር የያዘው ለምንድን ነው የሚመታው? ተመልከቱ እንግዲህ የሚሰሩትን ስራ ተመልከቱ። ምድረ እዚሁ ደግሞ ያዘሉ። አላህ እንደው እነዚህም ፍትህ ፍትህ የሚሰሩት ስራ ተመልከቱ፣ ተመልከቱ። እንግዲህ የሚሰራው ስራ ማለት ተማሪ ነው። ምንም ነገር የያዘው ነገር የለም። እንዴት ነው የሚመታው? ለምን ተብሎ ነው የሚመታው? ምንድን ነው ያጠፋውን ጥፋት ህግ ይቅጣው። ወደ ህግ ቦታ ሄዱ እነሱ። ወላሂ እየዘለለ እስኪ አይታችሁታል። እየዘለለ ሲረግጠው እንዴት ተማሪ እየተዘለለ ይረገጣል? ሁሉም እኔ እኮ የሚገርም ምን ነው ሌባ እንደዚህ ቢመቱ ጭንቅላታቸው እኮ አይሰራም። ጭንቅላታቸው ወላሂ አይሰራም። ሌባ እኮ ወላሂ ምንም አይሉትም። ሌባው ዝም ብለው ይለቁታል። ደግሞ አሁን የሚያጠጣቸው የሚያበላቸው ከሆነ ፖሊሶች ማለት ነው ነካ የማያደርጉትም። ወላሂ በጣም ነው የሚያናድዱት ከመጠን በላይ ማለት ነው። ለነገሩ እነሱ ምን ያደርጉ? ህግ የለም፣ ፍትህ የለም። ህጉ ምን ስለ ህጉ ይህ ነው ማለት አይቻልም። ለነገሩ ከ5 እስከ 6 የተማሩ መሀይሞች ናቸው ኢትዮጵያ ፖሊሶች። ኧረ እኔ ስዑድ ፖሊስ ይግደለኝ! ወይኔ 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 ወይኔ! ኧረ ስንት ስንት ብቻ እኔ እኮ በቃ ጭንቅላታቸው ኢትዮጵያ ፖሊሶች ምን እንደሆነ አላውቅም። እስኪ እዚህ ጋር ደግሞ ማለት ነው እኔ በቃ አዘንኩ፣ በጣም ተሰማኝ። ወላሂ እኔን በቃ የመጨረሻ አላህ ይፍረድባችሁ፣ አላህ ሱብሃነሁ ወተዓላ ይላችሁ። ሌላ ምንም አልልም። ሀያሉ አላህ ይምታችሁ። እሱ ላይ የምነዝሩትን አላግባብ ሰው ላይ የምትነዝሩትን እጃችሁን አላህ ውሃ ያደርገው። እኛ ከአላህ ሱብሃነሁ ወተዓላ በላይ ፍትህ የለም። ይሄ ልጅ ተማሪ ነው። እንዴት እየዘለላችሁ ትመስላላችሁ በጫማ? ላኢላሃ ኢለላህ ሙሐመድ ረሱሉላህ። ህግ አቅርቡት። ህግ እንዳረገ ያደርገው። ምንም አደረገ ምንም አጠፋም አላጠፋም እዚህ ጋር አጠፋ አላጠፋ በሚለው ሳይሆን ህግ እንደቀጣ ይቅጣው። እናንተ የማን ቤት ናችሁ? እናንተ እዚህ ጋር የምትማቱት ምንድን ናችሁ? እኔ በዚህ ገጠመኝ ምን እንደሆነ ንገራችሁ። 9ኛ ክፍል ሆኜ ማለት ነው አብሯቸው የነበረው ልጅ ሁለት ናቸውና አብሯቸው የነበረው ልጅ ያውቁታል። ወላሂ ጥፋተኛው ይሄ የሚያውቁት ነው፣ ግን እነዛን የማያውቁትን መቷቸው፣ የማያውቋቸውን ማለት ነው። ለምን ይሄኛው ስለሚያውቁት ማለት ነው። የኛው ስለሚያውቁት ያጠጣቸዋል፣ ያበላቸዋል፣ መቱት ያኛውም ማለት ነው። በጣም ወላሂ ለአዚም እኔ እኮ ቆይ ልጅ የላቸውም፣ ቤተሰብ የላቸውም። ተመልከቱ እዚህ ጋር አሁን ይሄን መምህር ደግሞ ላሳያችሁ፣ አንገቱን እየደፈቁ ማለት ነው። እንግዲህ መምህር ነው ፍትህ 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 ለመለሰ አብርሃም ፍትህ ለመለሰ አብርሃም ፍትህ ለመለሰ አብርሃም ፍትህ ለኢትዮጵያ ሕዝቦች ፍትህ ለመለሰ አብርሃም። ፖሊሶች የሚሰሩት ስራ አግባብ አይደለም። እባካችሁ የኢትዮጵያ ፖሊሶች እባካችሁ እባካችሁ እንኖርበት። እናንተ እንደዚህ ናችሁ። ይኸው መጀመሪያ እስክሪብቶና ወረቀት ይዛችሁ ከሀ እስከ ፐ ተማሩ። ከሀ እስከ ፐ ስትማሩ እዛ ላይ ሁሉንም ነገር ታገኙታላችሁ። ገባችሁ? እንደዚህ ተማሩ መጀመሪያ።
ከዛ ስትማሩ የሰውን መብት ታከብራላችሁ። እናንተ አሁን መምታት መብታችን ነው ልትሉ ይሆናል። ምንም እኮ አይታወቅም። መምታት መብታችን ነው ልትሉ ትችላላችሁ። እኔ ከዛሬ 7 ዓመት በፊት ማለት ነው ኢትዮጵያ ገብቼ ነበር። ልንገራችሁ፣ ወላሂ ለአዚም ትክክለኛ ታሪክ ነው የምነግራችሁ ማለት ነው። የእናንተ እንደዚህ ልሙጥ ወረቀት ናችሁ፣ ደንቆሮዎች ማለት ነው፣ ምንም የማይገባችሁ። ስለዚህ እናንተን ከማስተማር ባዶ መሆን ይሻላል። ስለ እኔ ገጠመኝ ከዛሬ 7 ዓመት በፊት ኢትዮጵያ ሄጄ ሰፈር ላይ ባልና ሚስትም ከተጣላ ፖሊስ ጣቢያ ይላሉ። ልጅና ልጅም ከተጣላ ፖሊስ ጣቢያ ይላሉ። ልጆቹን ያስደበድባሉ። ባልም ሚስት ከሰው ከሆነ ያ ሰውዬ ይደበደባል። ፖሊስ ጣቢያ ግድግዳ ተገደፉ እያለ ማለት ነው፣ ተከየሉ። ከዛ ወንድሜ መስሎ ምናምን አለው እና ወሬ ገብቷል። ነፍሰ ጡር ነኝ ወላሂ። ያኒ መስኖ እየጠበቀ እያለ በግ ይመጣና የብስ ጎረቤታችን በግ፣ ያ በግ እዛ በግ ላይ ጎለጎይ ሲወረውር ያ በግ ጠብ አለ። አንደኛ ወንድሜም ያው በጉ በከተ አለኩልሃል ማለት ተውት። የበጉ ባለቤትና አባቴ የሚነጋገሩትን እኮ ይነጋገራሉ፣ ችግር የለውም። አንድ ይከፍላል፣ ሁለት ያኔ የሚነጋገሩትን ይነጋገራሉ። ግን አንድ የመንደር አውደልዳ ያለ ፖሊስ ይጠራ፣ ፖሊስ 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 አለ ማለት ነው። ወላሂ ነው የምላችሁ ማለት ነው። አንተ አልኩት ፖሊስ አምጥተህ ወንድሜን ብታስመታው ዛሬ አንተ ቤተ ታድራታለህ ነው ያልኩት። በቃ የመጨረሻ ማለት ነው። አይደለም አንድ ፖሊስ 30 ፖሊስ ይምጣ ይምጣና እስኪ ይውሰደው ከዚች፣ በቃ እስኪ ይምጣና ይውሰደው። ወንድሜን ዱላህን አጥብቀህ ያዝ አልኩት ማለት ነው። ያ ሰውዬ እኔ እንጃ ያኔ ለሰፈሩ ሰው ነቀርሳ፣ በቃ ነቀርሳ ታውቃላችሁ፣ ነቀርሳ ሆነባችሁ ማለት ነው። ነቀርሳ ያንን የሚያስወስድ ያስቀጠቅጣል፣ ያንን የሚያስወስድ ያስቀጠቅጣል። ሽማግሌ ነው አይሉ፣ በሽተኛ ነው አይሉ፣ ህፃን ልጆችም ከተጣሉ ወዴት ወደ ፖሊስ ጣቢያ፣ ወዴት ወደ ፖሊስ ጣቢያ። መጨረሻ ፖሊሱ ሰው ገሎ ማለት ነው። ምናልባት ልታስታውሱ ትችላላችሁ። እርሻ መድኃኔዓለም ቄስ ተማሪዎችን ገሎ ጠፋ ፖሊሱ ማለት ነው። እኔ እንግዲህ የተጣሉበትን case ኡን አላሁ አለም እና የዛኑ አመት ማለት ነው፣ እዛው እኔ ባለው አመት ተተማሪዎች ተቄስ ተማሪዎች ጋር ተጣልቶ እነዛ አይነት ቄስ ተማሪዎች ተኩሶ ገደላቸው። አስባችሁታል? ጭንቅላት ያማል። ወላሂ ለአዚም ነው የምላችሁ፣ ጭንቅላት ያማል። እነዛ የቄስ ተማሪዎች ያለ ሀገራቸው መጥተው ነው የሚማሩት። እንግዲህ ተከየሉ። ምናልባት የሌላ ሀገር ናቸው። የቄስ ተማሪና ቃልቻ አገሩ አይማርም። ለምሳሌ የእኛ ሰፈር ቃልቾች አሁን ጨፋ ምናምን ነው የሚማሩት። እነዚህ የቄስ ተማሪዎች እዛ መጡ። እኛ ሀገር አለ የቄስ ትምህርት የሚማር ትልቅ ቤተክርስቲያን፣ እዛ ይማራሉ። ግን ተኩሶ ገደላቸው ያ ፖሊስ ወጠጤ ማለት ነው፣ ሕግ የማያውቅ ጥይቱን የተሸከመው እንደፈለገው። ጅራፍ እንኳን እንደፈለግን አናጮህም። እኔ የአያቴ እህት አለች። ጅራፍ ካጮሆነ ስሯ ሆነን ትማታለች። ጅራፍ የምታጮህበት ቦታ ራሱ አለው፣ መስፈርት አለው። እኔ እኮ የኢትዮጵያ ፖሊሶች ጭንቅላታቸው ምንድን ነው? ንፍጥ ዝፍጥፍጥፍጥፍጥ ያሉ በቃ ይበላሉ፣ ይጠጣሉ። ሆዳሞች፣ አሳሞች፣ በጉቦና በሙስና ጭምልቅልቅ ያሉ። አብይ እኮ ተናግሯል። ጠበቃውም ሌባ፣ ፖሊሱም ሌባ፣ ዳኛውም ሌባ ብሏል። ስለዚህ እባካችሁ ፍትህ በሉ። በቃ እነዚህ ፖሊሶች መያዝ አለባቸው። እነዚህ ፖሊሶች ወላሂ መያዝ አለባቸው። ለምንድን ነው እንደዚህ የሚያደርጉት? እነሱ ማናቸውና ነው የሰውን አንገት ወደታች እየደፉ ሰውን እየቀጠቀጡ? አንድ ተማሪ እንዴት እንደዚህ አላግባብ ይቀጠቀጣል? አላህ ይፍረድባችሁ። በእናንተ ላይ በላይ ያወርድባችሁ። ልጅ አላችሁ፣ እህት አላችሁ፣ ወንድም አላችሁ። እናንተን ጆሮ ግንዳችሁን ነበር ማለት። ለነገሩ ከጎን ያሉትን ማህበረሰቦችም ተው ቢሏችሁ ትማታላችሁ። እናንተ ሽማግሌ ነው አትሉ፣ ልጅ ነው አትሉ፣ ሴት ናት አትሉ፣ ነፍሰ ጡር ነው አትሉ። እንደዚህ ዘላችሁ እንደምትራገጡ አላህ ዘሎ እግራችሁን ይስበረው። ያ ረብል ዓለሚን አላህ እንደ ውሃ አድርጎ ያስቀራችሁ። በቃ ሌላ እኔ ምንም አልልም። ዩቲዩቤን subscribe፣ ቤተሰብ ያልሆናችሁ ለዩቲዩብ አዲስ የሆናችሁ subscribe አድርጉ። ዩቲዩብን ቻናሌን አሳድጉልኝ። Share፣ like፣ comment ያላችሁን አስተያየት ጻፉ። እኔ ራሴን አሞኛል ዛሬ በዚህ በልጅ የተነሳ ራሴን አሞኛል። በቃ እናንተ ማለት እንደዚህ ደንቆሮ ናችሁ። በእርሳስ ማለት ነው። በእርሳስ ጻፉት እንዲጠፋላችሁ። እንደዚህ ተማሩ። መጀመሪያ ትምህርት ቤት ገብታችሁ ተማሩ። በቃ የኢትዮጵያ ፖሊስ ይቀራችኋል፣ ይቀራችኋል። ይኸው አሁን ተቀረጻችሁ። እነ ሸዋዬ እኮ ናችሁ ደግሞ ምንም የማታውቁ ፋራ። ጭንቅላታችሁ ውስጥ ያለው እንደዚህ ነው። ንፍጥ በላጲስ ይጠፋል ማለት በእስክሪብቶማ ከሆነ አይጠፋም፣ በላጲስ ይጠፋል። እናንተ ንፍጥ። አሁን የሚዲያ ላይ ዋለለ አትማሩም። ከዚህ ቀደም ያችን ሰሚራን ደበደባችሁ፣ ያንን ቄስ ስለ ማርያም እያላችሁ እምነት የሌላችሁ ከሃዲዎች። أعوذ بالله من الشيطان الرجيم። ሰላሙ አለይኩም ወራህመቱላሂ ወበረካቱ።